ያ ደግሞ ለሀገራችን የውጭ ምንዛሬ የሚያስገኝልን፣ ሀገራችንን በብዙ የሚጠቅም convention center ነው።
ሁለት ትልልቅ አዳራሾች እያንዳንዳቸው 4000 ሰዎችን ማስተናገድ ይችላሉ። ስምንት ተጨማሪ መሰብሰቢያ ቦታዎች አጠቃላይ ወደ 10,000 እንግዶችን ማስተናገድ እንደሚችሉ ተነግሮናል። ትልቁ የዓለማችን convention center የሚገኘው በጀርመን ሲሆን ሃኖቨር ሜሴ ይባላል። 554,000 ካሬ ኪሎ ሜትር ስፋት ያለውና
ከ70 ዓመታት በላይ የሆነ ታሪክ አለው።
ጫካ coffee የሚባልም አለ። እንግዲህ brand ነው። Wow፣ ደስ ይላል። ሀገራዊ ነው፣ ባህላዊ የሆነ ነገር ነው ያለው። እጅግ በጣም ግቢው ያምራል። በጣም በጣም በጥንቃቄና እጅግ የተለፋበት በጣም ምርጥ ምርጥ convention center ነው። በአጭር ጊዜ ውስጥ ነው ሁሉ የተዋበ ነገር፣ ደስ የሚል ነገር ማየት ይቻላል እና ትመለከቱት ሆቴል ነው። ያኛው ሆቴል I think እያለቀ ነው። ሀገራችንንም international ከተማነቷን እንግዲህ የሚያስጠብቅ ነው። ለተለያየ ገቢ፣ ለሀገራችን የገቢ ምንጭ የሚሆንበት ሁኔታ ነው። እንግዲህ የ convention center ሙሉ አገልግሎቱን ሲሰጥ የተለያዩ ዲፕሎማቶች እንዲሁም ደግሞ international የሆነ ስብሰባ የሚደረግበት እንዲሁም ደግሞ ውጭ ምንዛሪን የሚያስገኝልን ሁኔታ ነው የሚፈጠረው ማለት ነው። ሰላም ሰላም ተመልካቾች፣ እንዴት ናችሁ? ያለነው በአዲስ International Convention Center አዲስ አበባ ነው። በጣም እንግዲህ ከጠበቅነው በላይ ውብ ነው። ውጭውን በደንብ አይተናል። አሁን ደግሞ እንግዲህ ውስጥ ገብተን እናያለን። እንግዲህ አዲስ International Convention Center በውስጡ እጅግ በጣም ብዙ ነገሮች ያሉት ነው። International ሆቴሎች አሉት፣ ሬስቶራንቶች አሉት፣ እንግዳ ማረፊያ አለ፣ እንዲሁም ደግሞ የስብሰባ ማዕከል አለ። ምንም የሌለ ነገር የለም። እንግዲህ ሆቴሉ በቅርብ አገልግሎቱን ይጀምራል ተብሎ እየተጠበቀ ነው። ሙሉ አገልግሎቱን ይህ convention center አልጀመረም። ሙሉ አገልግሎቱን ሲጀምር እንግዲህ ለሀገራችን ጥሩ የገቢ ምንጭ የሚያስገኝልን፣ የውጭ ምንዛሬ የሚያስገኝልን፣ እንዲሁም ደግሞ ብዙ ዲፕሎማቶች፣ የውጭ ዜጎች እየመጡ የሚጎበኙት እዚህ ተጠቃሚ ይሆናሉ። ያ ደግሞ ለሀገራችን የውጭ ምንዛሬ የሚያስገኝልን፣ ሀገራችንን በብዙ የሚጠቅም convention center ነው። ስለዚህ አሁን ወደ ውስጥ እንገባለን፣ እናያለን። እንግዲህ እጅግ በጣም እንደሚያምር ተነግሮናል። እንግዲህ ውስጥ ገብተን ያለውን ሁኔታ አብረን እንመልከት።
ማዕከሉ በ40 ሄክታር መሬት ላይ የተገነባ ነው። ሁለት ትልልቅ አዳራሾች እያንዳንዳቸው 4000 ሰዎችን ማስተናገድ ይችላሉ። ስምንት ተጨማሪ መሰብሰቢያ ቦታዎች አጠቃላይ ወደ 10,000 እንግዶችን ማስተናገድ እንደሚችሉ ተነግሮናል። በተጨማሪም outdoor እስከ 50 ሺህ ታዳሚዎችን የመቀበል አቅም ያለው ሲሆን የውጭ ኤግዚቢሽኖችን ለማስተናገድ ታስቦ የተዘጋጀ ነው። ሁለት አምፊቲያትሮች ትርኢቶችና የባህል ፌስቲቫሎችን ለማስተናገድ ይችላሉ። ከኮንፈረንስ ማዕከሉ ባሻገር በቦታው ላይ ያሉ ሁለት ሆቴሎች ለጉብኝት ልዑካን 1000 አልጋዎችን ይዘዋል። የገበያ ማዕከሎች፣ የችርቻሮና የሬስቶራንት አገልግሎቶችን ይሰጣል። ተቋሙ በውስጡ ያሉ ምግብ ቤቶችን፣ ባንኮችንና የንግድ አገልግሎቶችን አካቷል። የመኪና ማቆሚያ underground በሺዎች የሚቆጠሩ ተሽከርካሪዎችን ማስተናገድ ይችላል ተብሏል። ማዕከሉ በለሚ ፓርክ አጠገብ ነው የሚገኘው። ከመስቀል አደባባይ ቀጥሎ የአዲስ አበባ ሁለተኛ ትልቁ የሕዝብ አደባባይ ነው ተብሏል። ትልቁ የዓለማችን convention center የሚገኘው በጀርመን ሲሆን ሃኖቨር ሜሴ ይባላል። 554,000 ካሬ ኪሎ ሜትር ስፋት ያለውና
ከ70 ዓመታት በላይ የሆነ ታሪክ አለው።
ከ5000 በላይ ኤግዚቢሽኖችን እና 210,000 ታዳሚዎችን የሚያገናኝ ግዙፍ የኢንዱስትሪ ትርኢት ሃኖቨር ሜሴ በየዓመቱ ያስተናግዳል። አዲስ አፍሪካ ዓለም አቀፍ ኮንቬንሽን እና ኤግዚቢሽን ማዕከል ለኢትዮጵያ ዓለም አቀፍ ደረጃውን የጠበቀ መድረክ የፈጠረ ታላቅ የመንግስትና የግዙፍ ዘርፍ አጋርነት ነው። ይህ ትብብር አዲስ የትብብር ዘመንን ያመጣል። ሀገሪቱን በቢዝነስ ቱሪዝም መሪነት ወደፊት ያራምዳል። ለቀጣይ ዓለም አቀፍ ኤግዚቢሽን፣ ኮንፈረንስ፣ ፌስቲቫል ወይንም ትርኢት ወደር የለሽ አገልግሎት ይሰጣል።
አዲስ አበባ Convention Center ነው ያለነው። በጣም የሚገርም፣ እጅግ እጅግ በጣም የሚያምረው፣ wow! አዲስ አበባ በቃ መለወጧን የምታውቁት እዚህ አካባቢ ስትመጡ ነው እና እጅግ በጣም ነው የሚያምረው። በጣም በጣም። ኦ፣ ጫካ ኮፊ ሰምቼ አላውቅም። ጫካ ኮፊ የሚባልም አለ እንግዲህ brand ነው። ጫካ ኮፊ።
Normal ማኪያቶ ለአንተ?
ለእኔ ጥቁር ይበል yeah አይደለም። እስቲ ውስጥ ገብተን ደግሞ እስቲ ምን አለ፣ ምን ምን አላቸው የሚለውን እስቲ። ጫካ ቡና ሰምቼ አላውቅም። ጫካ ቡና ይባላል። Wow፣ ደስ ይላል። ሀገራዊ ነው፣ ባህላዊ የሆነ ነገር ነው ያለው። ሲኒዎች አሉ፣ ሰፌድ ቡና እዚህ ጋር ወንድና ሴት ወይም ደግሞ ባልና ሚስት ቡና እየጠጡ ነው። በጣም ደስ ይላል። እጅግ በጣም ግቢው ያምራል። በጣም በጣም በጥንቃቄና እጅግ የተለፋበት በጣም ምርጥ ምርጥ convention center ነው። በአዲስ አበባ የሚገኝ አዲስ International Convention Center እጅግ በጣም ነው የሚያምረው። እንግዲህ ሆቴሉ በቅርብ ጊዜ ያልቃል ተብሏል። ሆቴሉ ሲያልቅ ደግሞ እጅግ በጣም ደረጃውን የጠበቀ በጣም ምርጥ ሆቴል ነው የሚሆነው። Coffee shop፣ ሬስቶራንት፣ የምግብ አዳራሽ እንዲሁም ደግሞ የስብሰባ ማዕከልም አለ። በጣም ትልቅ international የሆነ የስብሰባ ማዕከል የሚደረግበትም የስብሰባ ማዕከል በዚህ convention center ውስጥ አለ። እንግዲህ እንደምትመለከቱት በጣም ውብ ነው። ከተማዋን እያስዋባችሁ ስላላችሁት የመንግስት አካላት እጅግ በጣም መመስገን አለባችሁ። በጥቂት ጊዜ ውስጥ እንግዲህ ከ2 ዓመት ተኩል በኋላ እዚህ አዲስ አበባ ስመጣ በጣም ብዙ የተለወጠ ነገር አይቻለሁኝ። ይህን ትኩረት ሰጥታችሁ በብዙ ቀን ከሌት እንግዲህ ደከመኝ ሳትሉ እየለፋችሁ ያላችሁ የመንግስት አካላት በጣም ልትመሰገኑ ይገባል። በአጭር ጊዜ ውስጥ ይሄ ሁሉ የተዋበ ነገር፣ ደስ የሚል ነገር ማየት ይቻላል እና ትመለከቱት ሆቴል ነው። ያኛው ሆቴል I think እያለቀ ነው። ስራ ግን አልጀመረም። በቅርብ ይጀምራል ተብሎ እየተጠበቀ ነው። ይሄ ከጎን ያለው ደግሞ እሱም እንዲሁ ትንሽ ይቀረዋል፣ የሚቀሩት ነገሮች አሉት። ሲያልቅ ግን I think ባለ አምስት ኮከብ international የሆነ ደረጃውን የጠበቀ ሆቴል ነው የሚሆነው። ይህ display ኡ ላይ የምንመለከተው እንግዲህ በማታ የተቀረጸ ነው። እንደሰማሁት እኔ በማታ አላየሁትም። አሁን ቀን ላይ ነው የመጣሁት። በማታ እጅግ በጣም እንደሚያምርና እዚህ display ኡ ላይ እንደምናየው እንግዲህ በጣም ያምራል። Wow! እንግዲህ ይህ አዲስ International Convention Center ለሀገራችን በጣም ጠቃሚ ነው። ሀገራችንንም international ከተማነቷን እንግዲህ የሚያስጠብቅ ነው። ለተለያየ ገቢ ለሀገራችን የገቢ ምንጭ የሚሆንበት ሁኔታ ነው። እንግዲህ የ convention center ሙሉ አገልግሎቱን ሲሰጥ የተለያዩ ዲፕሎማቶች እንዲሁም ደግሞ international የሆነ ስብሰባ የሚደረግበት እንዲሁም ደግሞ ውጭ ምንዛሪን የሚያስገኝልን ሁኔታ ነው የሚፈጠረው ማለት ነው። በጣም ትልቅ ጅማሬ ነው። እንግዲህ ሀገራችን በዚህ አይነት ሁኔታ ታድጋለች፣ ትቀጥላለች። ምንም አማራጭ የለንም፣ እንቀጥላለን። ያው ሰው አላገኘንም፣ ሌላ ጊዜ ቢሆንም እስቲ መጥተን ስለዚህ ሆቴል፣ ስለዚህ ስላለው ሁኔታ፣ አጠቃላይ ስለ convention center ኡ information የሚሰጠን ሊያሳውቀን ሰው እስቲ እንፈልጋለን። ዛሬ በአጋጣሚ ነው የመጣነው። Just ከረፈደ በኋላ መጀመሪያ የነበረን ቀጠሮ የነበረን ቦታ ሄደን እስቲ ይህን ቦታ ደግሞ እንጎብኝ ብለን ያው እግረ መንገዳችንን መጣን። ሌላ ጊዜ ደግሞ እስቲ በደንብ ተዘጋጅተን ስለዚህ ስለ convention center ኡ ብዙ ማብራሪያ የሚሰጠን ሰው እስቲ ካገኘን እንጠይቃለን። እንግዲህ ሆቴሉ የተለያዩ ትልልቅ ሆቴሎች ናቸውና የተለያዩ ሶስት ትልልቅ ሆቴሎች ናቸው። እንግዲህ ይህ ህንፃ በማለቅ ላይ ያለ፣ ከሶስቱ በማለቅ ላይ ያለው ህንፃ ነው። ወደ ውስጥ እየገባን ነው። ምናልባት ከተፈቀደልና ስለ ሆቴሉ አንዳንድ ማብራሪያ የሚሰጠን ሰው ካለ እስቲ ብለን ወደ ውስጥ እየገባን ነው። በር ላይ ማንንም ሰው አላገኘንም። ያው እንደምታዩት መግቢያው ገና በመሰራት ላይ ያለ ነው። እንደሰማነው ከ1000 በላይ ያሉ መኝታ ክፍሎች ናቸው የሚይዘው ነው የተባለው። በጣም በጣም it's huge። ያው ክፍሎቹን ስንመለከታቸው ምንም አይነት እንቅስቃሴ የሌለባቸውም፣ አገልግሎት ገና አልጀመረም። ከውጭ ስታይ ግን ያለቀ ነው የሚመስለው። እንግዲህ ምናልባት ወደ ውስጥ ያሉት የሚሰሩት ነገሮች እንግዲህ ብዙ የሚቀሩት ነገር ይኖራሉ። ምናልባት ሲታይ ግን ያው ውጭው የተጠናቀቀ ነው የሚመስለው። በጣም ያምራል። Wow!
እንግዲህ ተመልካቾች፣ የዛሬው ቪዲዮ ይህን ይመስል ነበር። በዚህ በ International Convention Center የነበረን ቆይታ ይህን ይመስል ነበር። እንግዲህ ሙሉ መረጃውን እንግዲህ ባታገኙም ጥቂት ስለዚህ convention center የተወሰነ መረጃ እንዳገኛችሁ ተስፋ እናደርጋለን። በዛሬ ቆይታችን በዚሁ ያበቃል። በሚቀጥለው ቪዲዮ በአዲስ ቪዲዮ እስከምንገናኝ ሰላም ቆዩ።